ዲኤንኤ መለያ ክፍሎች D3S 1358 VWA D16 S 539 CS። እያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለያዩ በኋላ ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያ መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75%። ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
የእናቴን ማስቲካ ተጠቅሜ ነበረ።
ምንድን?
አይ፣ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አይ፣ የምሬን ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay፣ ካለምግብ ይዞ መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ።
እሱ ሳይሆን በቃ ማለት ለማንኛውም ስቀልድ ነበር እንደዚህ ያልኳት።
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት አዝናኝና አስተማሪ የሆኑ ቪዲዮዎች ይዤላችሁ እየመጣሁ ነበር። ዛሬ ደግሞ ሁላችሁም እንደምታውቁት አነጋጋሪ የሆነ የዲኤንኤ ውጤት ነው እና በጉጉት ስጠበቅ የነበረው የዲኤንኤ ውጤት ዛሬ 23,000 በቀጥታ ላይ እየተከታተለ ተላልፏል ማለት ነው። 23,000 ሰው፣ 27,000 ሰው እየተከታተለ ማለት ነው ወዶችዬ። እና ሁላችሁም ታሪኩ ሁላችሁም ታውቁታላችሁ። ብንያም የባለፈው ህይወቱ በባለፈው ስራው ህይወቱ ተጸጽቶ ሚዲያ ላይ ወጥቶ የብዙ ሴቶች በአንድ ሴት ምክንያት የብዙ ሴቶች ህይወት እንዳባላሽ እና እንዳስቀየመ አሁን ደግሞ ይህ ስራው ዋጋ እንዳስከፈለው ወጥቶ ተናግሮ ተናዞ ነበር እና ከብዙዎቹ ደግሞ አንዷ ዲቦራ ናት። ዲቦራ ደውላ አንዷ እኔ ነኝ የልጁ እናት እኔ ነኝ ብላ መጥታ ተናግራ ነበር እና ምን አደረገ እሱ? ልጁ ከእሱ እንደጸነሰችው እሱ ደግሞ እንደ ካደ አባትነቱ አላምንም ብሎ እንደ ካደ ነው የተናገረችው። እሱ ደግሞ እኔ አባቴ ልጄ ነው ብዬ ልቀበል ከሆነ ዲኤንኤ ይመረምርልኝ፣ እኔ እጠራጠራለሁ፣ የኔ መሆኑ እርግጠኛ አይደለሁም ብሎ ተናግሮ ነበር ማለት ነው። ሁላችሁም እሷን በ period ሰዓት ነው እኔ ሳገኛት በ period ሰዓት ነው፣ ይቅርታ አድርጉልኝ፣ እነሱ እንዳሉት ነው። እና እኔ ጥንሱ መፈጠሩ ይፈጠራል ብዬ 100% እርግጠኛ አይደለሁም። ስለዚህ እኔ ልጄ ነው ብዬ የሚቀበል ከሆነ ዲኤንኤ ይመርመርልኝ ብሎ ነበር እና እሷም እምቢ ብላ ነበር ግን በጋዜጠኛው ግፊትና እንዲሁም በህዝቡ በ comment ኡ ግፊት እንድታመረምር ፈቅዳለች ማለት ነው። ከዛ ተመርምሮ ማለት ነው ውዶችዬ፣ ዛሬ ሁላችን ልባችን እየመታ ውጤቱ እስከምነበብ ድረስ ያለው ጭንቅ እኔ በጣም ነው ልብ እየመታ በቃ እኔ እንጃ የኔ እስከሚመስለኝ ድረስ እየፈራሁ ነው ስጠባበቅ የነበረው። እነሱ ደግሞ ውጤቱ ለመክፈት በጣም ቆይቶ ነው የከፈቱት እያወሩ ማለት ነው። መጨረሻው ላይ ግን በጣም የነበረው እንጂ አስደሳች ውጤት ነበር ማለት የምር በጣም ደስ ያለኝ እና የእሱ ልጅ ሆነ የብንያም ልጅ ሆነ ማለት ነው። እሱ ደግሞ በመሀል prank ብሎ የኔ አይደለም የኔ አይደለም
በጣም ያኮራችው ማለት ነው።
ልጁ
ጀግና ናት። ስንመረመር የእሷ ደስ ያለኝ ማለት ነው።
የዛ ነው እንጂ ብሎ ለጋዜጠኛው አስደነገጠው ማለት ነው። እሷ
እሷም ዲቦራ ላይ እግሯ ላይ ተደፍቶ ይቅርታ ጠይቋታል።
እግሯ ላይ ተደፍቶ ይቅርታ ጠይቆ ለእሷም እሷ ደግሞ ምናለች? ለቤተሰቤም ጭምር ነው ይቅርታ መጠየቅ ያለብን፣ ለቤተሰቤም ጭምር ነው ያሳፈርካቸው፣ ለእነሱም ይቅርታ ጠይቅ አለችው። እሱም ይቅርታ ጠየቀ ማለት ነው። እና የምር በጣም ማለት ለልጅም ቢሆን ለሁሉም ቢሆን ጥሩ አይደለም እና እንደዚህ አይነት ነገር ያስፈራል ማለት ነው። እና መጨረሻው ግን በጣም ደስ ነው ያለን። እሱ ግን ሌላ ላይም እሱ ግን ከሌላ ሴትም ልጅ እንዳለው ነው የተነገረው። እሱ በቅርቡ አንደኛዋ ደግሞ በቅርቡ መጥታ ልጅዋ እንደምታስመረምር ነው እየተነገረ የነበረው ማለት ነው። እሱም በጣም ደስተኛ ነኝ፣ ይምጡ እንጂ ችግር የለብኝም፣ እኔ ልጆች ከሆኑ ጥሬም ግሬም ቢሆን አሳድጋለሁ ብለዋል። እንደዚህ አይነት ወንድ ማለት የሚያጠፉ ብዙ ናቸው፣ ግን እንደዚህ ጥፋታቸው አምነው ይቅርታ የሚጠይቁ ግን ማለት የተወሰነ ነው ያኔ እንጂ አብዛኛው ወንድ ጥፋቱ አምኖ እንደዚህ አምኖ ተጸጽቶ ለጥፋቱ ኃላፊነት የሚወስድ ወንድ ጀግና ብዬ ነው የማስበው። ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማያጠፋ የለም። ወጣት አብሶ ደግሞ ወጣት በብዙ ነገር ይሸነፋል፣ በብዙ ነገር ይሳሳታል እና ስህተት ላይ ስህተት የሚጨምሩ አሉ። በስህተት ላይ ስህተት አንድ ሴት ካስረገዙ በኋላ እምቢ ብሎ እንዲሁም ራሷ እንድታጠፋ የሚያደርጉም አሉ እና ከነዚህ ደግሞ ይሄ ጥፋቱ አምኖ በድዬሻለሁ፣ እኔ በጣም በእኔ ምክንያት ብዙ ነው የተሰቃየሽው ብሎ ደግሞ ይሄ smart የሆነ ልጅ ወልደሽ አሳድገሽ መከራ አይተሽ እንደዚህ የሆነ ልጅ እንደዚህ ስላደረስሽልኝ አመሰግንሻለሁ ብሎ ዛሬ ተንበርክኮ ይቅርታ ጠይቋታል ማለት ነው። እሷ ደግሞ ይቅርታው ተቀብለዋለች። ከአሁን በኋላ ደግሞ አንተ መሰረት አልጣልክበትም፣ ይህ አስቸጋሪው ጊዜ ወደኛ እኔ አልፌዋለሁ፣ እኔ አሳልፌዋለሁ። ከአሁንም በኋላ የምጠበቅበት ታደርጋለህ ብላ ቃል አስገብተዋለች ሚዲያ ላይ ማለት ነው። እሱም እኔ የሚቻለኝን ነገር አደርጋለሁ፣ እኔ ከምበላውም ቢሆን እኔ ጾም ጾም አድሬ ልጄ እንድበላ አደርጋለሁ ብሏል። እና ውዶችዬ የእሱ በመሆኑ ልጁ የእሱ በመሆን ደስ ያላችሁ እስኪ like አድርጉ፣ እንዲሁም comment ጻፉ ማለት ነው። እኔ በጣም ነው ደስ ያለኝ፣ የእሱ በመሆኑ በጣም ነው ደስ ያለኝ ማለት ነው። ግን አብረው ልጃቸው ቢያሳድጉ የበለጠ ጥሩ ነበር። ግን ሁለታቸው የራሳቸው ህይወት እንደያዙ ነው የተናገሩት። እሱም የራስ ህይወት እንዳለው፣ ፍቅረኛ እንዳለው፣ እሷ ደግሞ ፍቅረኛ እንዳላት ተናግረዋል ማለት ነው። ልጃቸው በመተሳሰብ እንደሚያሳድጉ ተስፋ እናደርጋለን እያልኩ በዚህ ላይ አቆማለሁ ማለት ነው። ውዶችዬ ይሄ ይመስል ነበር። እናንተስ ምን ተሰማችሁ? እስከምናገር ውጤቱ እስከምነገረን ድረስ እንዴት ጓጓችሁ? በጣም ነው የጓጓት ማለት ነው። እኔ ማለት ከ100 እስከ 27,000 እስከምደርስ ሰው እስከምደርስ ድረስ ውጤቱ አልተነገረም ነበር እና መጨረሻ ላይ ግን በጣም ደስ ብሎናል ማለት ነው። የምትመጣው ሴትዮ የምታመረምር ደግሞ የስ እንዲሆን ልጁ እንዲሆን በዛ ላይ ደግሞ subscribe ም አድርጉልኝ፣ እኔ በዚህ ልጆች እንዳሳድግ እንዲሁም ራሴ በስራ ላይ ስራ ላይ እንድጨምር ብንቲዩብ የሚል ቻናል አለኝ፣ subscribe አድርጉኝ ብሏል እና እናንተ ብዬ ገባችሁ support አድርጉት፣ subscribe አድርጉት፣ አግዙት ማለት ነው። ሁላችን ለእሷም እሷም የቲክቶክ account ቷ ዲቦራ ፕሪንስ የሚል link አስቀምጣለች እና ሁላችንም እናበረታታቸው፣ ለእኛንም አበረታቱን እያልኩ በዚህ ላይ ቻው ቻው እላችኋለሁ። እንደዚህ bye። መልካም ምሽት፣ እየመሸ ያላችሁ መልካም ምሽት፣ እየነጋ ያላችሁ ደግሞ መልካም ቀን፣ መልካም ስራ፣ የስራ ጊዜ ይሁንላችሁ። ወዳችኋለሁ። ስለምታበረታቱኝ ሁሉ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። ቸር ቆዩልኝ። Bye bye።